ወላሂ ላዚም ጣለው ሌሽ የሷ ባል እኮ ክርስቲያን ነው። አውስትራሊያ ሆኖ ጌን 40 40ን ኦማ 40 40ን እንጂ ሙስሊም አለ እንዴ? እች ደንቆሮ የካናዳ ወንዱ ነው ደግሞ መቼ ነው ሙስሊም? ከየት መጥቶ ሙስሊም ክርስቲያን አይደል እንዴ የሚደክላትኝ? ክርስቲያን ጋር እየተሸራሞጠች መታ እዚህ ሃይማኖት ለምን ታባላለች?
ወይ ሰው ወደ ነፈሰበት ነው የሚነፍሰው። አረብ ሀገር ያሉት እኮ 90% አሽቃባጭ እኮ ነው። በጣም ነው የሚያሽቀብጡት። እኔ በጣም አይቻቸዋለሁ። ካለው ነው የሚያሽቀብጡት። ካለው ከሌለሽ የለሽም። እኔም እኮ የአረብ ሀገር ሴት ነኝ። ምንድን አንቺ ብቻ ነሽ እንዴ? ለዛም queen የሆንኩ የአረብ ሀገር ሴት፣ እንዳንቺ ዘልዛላ ያልሆንኩ የአረብ ሀገር ሴት፣ አቋም ያለኝ ጎበዝ ጀግና የአረብ ሀገር ሴት አሰደብ።
ምንም ስለ ሃይማኖቴ እንዳ ወላሂ ላዚም ምንም ያክል ጃሂል ልሆን እችላለሁ፣ ሙናፊቅ ግን አይደለሁም። ስለ ሃይማኖቴ ለሙቤም ቢሆን ለአሲያም ቢሆን ድብን አድርጌኒ አስተምራችኋለሁ፣ አስተምራችኋለሁ። እንዴ
ጎበዝ።
ወላሂ ላዚም
ዋናው አንቺ ሃይማኖትሽን አክብሪ። ሳኡዲ ማንም ሊያስፈራራኝ እንደማይችል እኔ ጠንቅቄ አውቃለሁ። በሳኡዲ ምድር ላይ ማንም በደንብ ስለ እናንተ research ሰርቻለሁ። ቀርቶ ልታስፈራራኝ የት ነው የምትውለው፣ የት ነው የምታድረው በደንብ አውቄ ቀድሜ ነው እኔ ማስይዝ ደደብ መሀይ።
በሙቤና በአሲያ ነው። ፈጣሪ ምስክሬ ነው። በሙቤና በአሲያ
ሁሉ ሰው እኮ ተቃውሟቸዋል። እንዳለ ሙስሊም እኮ ተቃውመዋል እኮ፣ ሁሉም ሙስሊሞች እኮ እንትን ብለዋል። ለምን በእናንተ ነው ብለው እኮ ወጥተው ተናግረዋል እኮ፣ ገባሽ? ተናግረዋል። ሁሉም ሙስሊም የተናገራቸው ሁሉም ሙስሊም ተናግረዋቸዋል። ግን አንቺ ጋር ሲሆን ነገር ስለሚገን፣ አንቺ ጋር ሲሆን ነገር ስለሚገን ነገሮች
ካለባቸው መሸቀል ካለባቸው በሃይማኖት ሳይሆን እዛው ስለ ዘረኝነት እንደለመዱት ያብኩ፣ ወይንም የሆነ ነገር በራሳቸው mood እንደኔ መሸቀል ካለባቸው ይሸቅሉ፣ ይለምኑ። ሃይማኖትን አስመልክቶ ግን አውቆ ቪዲዮ ለምን አይሰራም? እሺ እውነት ለሃይማኖቱ ከተቆረቆረ ለምን live ላይ ኑ ቶሎ tap አድርጉ፣ copy link አድርጉ፣ share አድርጉ እያለ like አድርጉ ይላል። ለምን? መሸቀል ስለሚፈልግ ነው። ቪዲዮ ለምን አይሰራም? ቪዲዮ ሰርቶ ባጭሩ መፍትሄ ይቻላል።
ማንም ሰው ለጥቅሙ ነው ማንም ሰው ለጥቅሙ ነው የሚሰራው።
በሃይማኖት በእነሱ ምክንያት ነው። እንደው ወላሂ በሙቤና በዚች ባሲያ ምክንያት ነው ቁርአን እየተቀደደ ያለው።
ማንም ሰው ለጥቅሙ ነው የሚሰራው። አሁን እዚህ ጋር comment አንዳንድ ሰዎች ግን ምንድን ነው የምትጽፉት? እሷ የተሳደበችው ግለሰብ። እኔ ግን ሁሌ ግን ማሽቃበጥ ግን አይደብራችሁም? Commentator ኦች እየተናገረች ያለችው ግለሰቦችን ነው፣ ሃይማኖታችንን አያሰድቡ ነው። ሌሎች ቤቶች እንደዚህ ሲናገሩ ምንም አትሏቸውማ። ነጃት ጋር ሲሆን ግን ታገኑታላችሁ ነገሩን።
እኛ ሙስሊሞች ሃይማኖታችን እኛ ሙስሊሞች እነሱ እንደሚሉንና እነሱ እንደሚገልጹን አይደለንም። እኛ ሙስሊሞች ለተራቡ አብሉ አጠጡ፣ ክርስቲያን ጎረቤት ካላችሁ ራሱ ተርቦ ከሆነ አብሉት አጠጡት ነው የሚለው የኛ ሃይማኖት። ጉርብትና ደግሞ ያዟቸው ነው የሚለው፣ አትያዟቸው አይደለም የሚለው የኛ ሃይማኖት። ምድር አህያውላ ክርስቲያንን እኮ እንዴት እንደሚጸየፉ አውቀው እኮ ነው አውቀው። ሙቤና አሲያ ፈጣ ወላሂ ላዚም
Guys, tap tap አድርጉ። ለምንድን ነው ጽሁፍ የሚመጣው ላይ ይላል። Guys, tap አድርጉላችሁ። እና ነጅዬ ሀሳብሽን እኮ ከመጣሽ በኋላ፣ ከተረጋጋሽ በኋላ፣ ነገሮች ካስተካከልሽ በኋላ እኮ ሀሳብሽን መግለጽ ትችያለሽ። ችግር የለም።
ሲጀመር ባሏ ክርስቲያን ባለ ክርስቲያን ወንድ እያቀፈች እያደረች ከክርስቲያን ባል ደቅላ ምንድን ነው እዚህ ጋር እየመጣች ክርስቲያንና ሙስሊሞችን የምታጣላው? ሌሽ የሷ ባል እኮ ክርስቲያን ነው። አውስትራሊያ ሆኖ ጌን 40 40ን ኦማ 40 40ን እንጂ ሙስሊም አለ እንዴ? እች ደንቆሮ የካናዳ ወንዱ ነው ደግሞ መቼ ነው ሙስሊም? ከየት መጥቶ ሙስሊም ክርስቲያን አይደል እንዴ የሚደክላትኝ? ክርስቲያን ጋር እየተሸራሞጠች መታ እዚህ ሃይማኖት ለምን ታባላለች? ክርስቲያን ከተጸየፈች ለምን ባላገባ ባላድርጋ ያዘችው ታዲያ እ እውነት ወላሂ ላዚም ባሏ ክርስቲያን ነው። ካናዳዊ አውስትራሊያዊ እኮ ነው። አውስትራሊያዊ ነው ባሏ፣ ክርስቲያን ነው። ብቻ ሳኡድ ብቻ ልግባ በእነሱ ምክንያት ሁለተኛ ቁርአን ስትቀደር ባይ፣ ሁለተኛ ረሱላችን ሲሰደቡ ባይ ማለት ነው። እንዳ ወላሂ ላዚም እነሱን ያድርገኝ። አንቺ መሐመድ እኮ እንደዚህ ነው። እንደው ይሄን ሰሞን ምን ያልተደረገ ነገር አለ? የኔ ሲሆን ግን ተጋነነ። የኔ ሲሆን ግን እስር ቤት መወርወሩን ቻላችሁበት። እንደው ቲክቶክ ላይ ይሄን ሰሞን ስለ ረሱልና ስለ አላህ አለ ወይ? ያልተባለ ነገር አለ? በእነሱ ምክንያት ያልተሰደበ ስድብ አለ?
ትሰሚኛለሽ? ነጁ፣ እሰማለሁ ወይስ አልሰማም? እሰማለሁ።
ይሰማኛል።
አሁን ተያቸው። አሁን ምንም አትናገሪ ነጁ። አሁን ምንም አትናገሪ እኮ አልኩሽ። አሁን ዝም በይ በጌታ፣ አሁን ዝም በይ፣ ምንም አትናገሪ። በቃ አሁን አስፈላጊ አይደለም። ገባሽ?
ምንም አባታቸውን ሳያመጡ ምንም አያመጡም። ብቻ ሳውዲ ልግባ አሲያ የምትባልና ሙቤ የሚባለው ሸለፈት ማለት ነው። እነሱ ነው ያርገኝ። ጠብቂ።
ስትገቢ በቃ ስትገቢ ትናገሪያቸዋለሽ።
እኔ ምንም አላልኩም።
አሁን ምንም ማለት አያስፈልግም።
እኔ እብድ አይደለሁም፣ እብድ አይደለሁም። እዛ ቁጭ ብላችሁ ሙቤም ሴት ይመስል 24 ሰዓት ሙሉ ተለጥፎ ኩርሲ ላይ የእኔ ቤተሰብ አንዱ እኮ ነው። ምን አለ መሰለሽ ሙቤ የእኔን ፎቶ profile ላይ ያደረገ ሰው follow አድርጉልኝ እያለ ለእንትን ስልጣን ለሰጣቸው ሴቶች follow አድርጓቸው የኔን ፎቶ ያደረጉትን ሰዎች እያለ፣ ያ ማለት ምን ማለት ነው? በእኛ በሃይማኖታችን በእስልምና ፎቶ ሐራም አይደል እንዴ? አንተ የእናትህ እህት የእናትህ ልጅ አይደለችም። ሀጅ ነብይ ሴት ፎቶን ማድረግ ማለት ምን ማለት ነው?
ወይኔ ነጁ።
ሐራም አይደለም ወይ? ሐራም አይደለም ወይ? እና የኔን ፎቶ ቤተሰቦች አለ።
እዚህ ጋር commentator ኦች አፋችሁ ዜድ ዜድ አትበሉ፣ ስሜን አትጥሩ። አንዳንድ ሰዎች አላቸው ዜድ ዜድ ነጁ።
ማን አባት ነው የሚያስይዘኝ?
አሁን ተይ።
ሙቤን የሚያስይዘኝ ቅዘናም ንገሩት እና share አድርጉለት። ደግሞ ምን አባቱ ነው የሚያስይዘኝ? ምን ብሎ ምን ጥልቅ ያድርጎት? እስኪ እኔ ነኝ ያለ ሲያስይዘኝ እናያለን። ሳውዲ ስገባ እናያለን።
ማሬ ለምን ዝም አትይም? ነጁ ነጁ፣ ስትገቢ ሀሳብሽን ትገልጫለሽ አልኩሽ እኮ። ነገሮች ከተስተካከሉ በኋላ ደስ ያለሽን ሀሳብ ትገልጫለሽ። አሁን ያለሽበት ገና መንገድ ላይ ነው። ተይ በጌታ ተይ።
ምን አገባሽ?
እዚህ ጋር አሁን የተሰበሰበው አንቺ ቤት
እኔ አይመለከተኝም ስለሱ። ግን እሱ ማንም ሆኖ አይደል ማንም አይደለም። በሙስሊምና በኦርቶዶክሶች መካከል እየገባ ሃይማኖታችንን እያሰደበ ነው፣ ረሱልን እያሰደበ ነው እያልኩሽ ነው። አንቺ ደደቡላ ከገባሽ።
Okay ስሚ ነጁ፣ ይሄ ትናገሪዋለሽ። አሁን ጊዜው አይደለም አልኩሽ እኮ፣ ጊዜው አይደለም። አሁን ያለሽበት ቦታ ሆነሽ ስለዚህ ሀሳብ መስጠት አትችይም። ነገሮች ሲስተካከሉ ራስ ከገባሽ በኋላ ደስ ያለሽን ነገር ትናገሪያለሽ። ነገሮች ካስተካከልሽ በኋላ። አሁን ያለሽበት እዚህ ጋር የተሰበሰበው አንቺ ጋርም እዚህ ጋርም ነገር ለመያዝ record አድርጎ አሁን ነገ ሙቤ ነጃት ስትሰድብክ ነበረ ብለው አንቺን ገደል ለማስገባት። Anyway አብዛኞቹ አንቺ እንድትለወጭ አይፈልጉም። ስለዚህ ለጠላቶች ለማስደሰት ከሆነ ዝምታ እለፌ፣ በጌታ ዝም ብለሽ ማለት አለብሽ።
እኔ ማለት ነው እኔ የሰውን ልጅ አልፈራምም። የሰውም ልጅ ምንም አባቱ ያደርገኛል ብዬ አላስብም። ከዚህ በኋላ ህይወቴን ለአንድ አላህ ብቻ አሳልፌ ሰጥቻለሁ። ገባሽ? ህይወቴን ለአንድ አምላክ።
እንዴት ሰው ምንም አያደርገኝም ትያለሽ? ሰዎች አይደሉ እንደ እንደዚህ ያደርጉሽ? ሰዎች አይደሉ እንደ እንደዚህ ያደርጉሽ? ያደርጉሻል።
ያማ በሃይማኖት ጉዳይ ነው ተብሎ ዝም ብለናል። ግን ከግለሰብ ጋር ተጣላዊ ብዬ ማንም ምንም አባቱ ሊያደርገኝ አይችልም። እመኚ። ምን አባታቸውን ስላደርጉኝ እኔ ሃይማኖቴን ፈልጌ እኮ አይደለም ድሮም የተሳደብኩት በእነዚህ በቆሻሻ መርዝ በሆነ comment ኣቸው ነው። ገባሽ?
ያሳስታል። ዋሽተው እኮ ነው። አሁንም comment የሚጽፉት እኮ ሙቤ እከሌ እከሌ እያሉ እኮ ሊያሳስቱሽ እኮ ናቸው። በጣም ምስጥ ናቸው አንዳንዶቹ ነገሮች ሰው ሲለወጥ የማይፈልጉ።
አንድ የምፈልገው ነገር አለኝ። ሙቤም ያቺ ከዛች ጋር እኔ መግባባት አልችልም። አሲያ የምትባለውን በሙቤ ቤት አንድ ጊዜ ገብቼ ሰድባኛለች ስትላላጥብኝ ተቃጥዬ ዝም አልኩኝ። ሳውዲ ስገባ ግን ከሙቤ ጋር እኔ መነጋገር እፈልጋለሁ። አንተ አላማክ ምንድነው ብዬ ጠይቀዋለሁ። እሱ ማንም አይደለም ብዙ ተከታታይ ስላለው ሲጀመር 400 ሰው ይዞ አይደል እንዴ ሲውረበረብ የሚውለው? የትኛው ተከታይ ኑሮት ነው እሱ? ማን ስለሆነ ነው? እኔ ጠይቀዋለሁ። ፊት ለፊት መጥቼ አልፈራውም። እሱን ጠይቀዋለሁ አላማው ምን እንደሆነና ማን እንደሆነ እና ደግሞ እሱ የእውነት ሃይማኖተኛ ከሆነ ተፍሲር ሊፈስርልን እንፈልጋለን። እሱ ምንም ነገር ሳያውቅ ኦርቶዶክስን እና ሙስሊምን እያባላ አይኖራትም። ማን ስለሆነ እኛ እንዳውም አንድ ብንሆን እኮ እኛ አረብ ሀገር ሴቶች እነሱ መርገጥ እንችል ነበር። ገባሽ? አውሮፓ ሀገር የሚኖር እኮ ሙቢን ዞር ብሎ የሚያዩ ሰው የለም፣ የሚመለከተው ሰው የለም። የአረብ ሀገር ሴት ናት የምታየው። የአረብ ሀገር ሰው ሲነካ ሴቱ ሁሉ ቢነሳበት አፈር ድሜ ነው የሚያበሉት። ግን ምን ታደርጊዋለሽ? እኛ ምን ጊዜም ለግርድና ነው የተፈጠርነው፣ ለግርድና ለማሽቃበጥ።
Anyway ሰው ወደ ነፈሰበት ነው የሚነፍሰው። አረብ ሀገር ያሉት እኮ 90% አሽቃባጭ እኮ ነው። በጣም ነው የሚያሽቀብጡት። እኔ በጣም አይቻቸዋለሁ። ካለው ነው የሚያሽቀብጡት። ካለው ከሌለሽ የለሽም።
ወላሂ ላዚም እንደው ያችን ልጅ ሳይ ማለት ነው።
አንድ የአረብ ሀገር ሴት ስትጎዳ አንድ ብር አይሰጧትም። አውሮፓና አሜሪካ ዲያስፖራ ሲጎዳ አንደኛ የሚያጨበጭቡት የአረብ ሀገር ሴቶች ናቸው። እቂጣቸው እስኪገለጥ ድረስ። ምን ሆነሽ ነው?
ስንት ሺህ ሰው ሰብስበው ቪዲዮ ምነው ቪዲዮው ደግሞ እኮ ዜድ እኔ እንኳን ጥፋተኛ ነኝ ልበል። እኔ
የተሳደብሽ ነው። እኔም እኮ የአረብ ሀገር ሴት ነኝ። ምንድን አንቺ ብቻ ነሽ እንዴ? ለዛም queen የሆንኩ የአረብ ሀገር ሴት፣ እንዳንቺ ዘልዛላ ያልሆንኩ የአረብ ሀገር ሴት፣ አቋም ያለኝ ጎበዝ ጀግና የአረብ ሀገር ሴት አሰደብ ትላለች።
ስሚ፣ እኔ ምንም ባደርግ ምንም ብሆን በጥፋቴ ነው ይባል እና ማስረጃም አለ እጄ ላይ፣ live ላይ ገብቼ ነው። በስህተትም ቢሆን መጥፎ ቃላት ወጥቷል። ገባሽ? ያቺ ልጅ ግን በውስጧ ምን እንዳለ ሳያውቁ ቁርአን ይሁን መዝሙር ይሁን ምን ይሁን ሳታቅ ነው እንግዲህ ያንን ቪዲዮ እየሰራችው። ምን ሲሉ እንደነበረ አይተሻል። መታ ደግሞ ፊታቸው ተደፍታ እንደዛ ይቅርታ እየጠየቀቻቸው ራሱ ደስተኛ ያላይደሉ ሙስሊሞች አሉ፣ ደስተኛ ያላይደሉ ሰዎች አሉ። እንደዛ ተደፍታ ይቅርታ እየጠየቀቻቸው ልጅቱ ስንት ሺህ ሰው ፊት አስበሽዋል?
እሱ ነው ብዙ ሰው እኮ ተቃውሞታል። አላየሽም እንዴ ነጃት? ሁሉ ሰው ተቃውሞታል። ሙስሊሞች ለራሱ ወጥተው ቪዲዮ ያልሰራ ሙስሊም የለም።
በዚሁ አጋጣሚ
ይሄ ትክክል አይደለም ብለው
ልጆች ግን ዝም ማለት አልነበረባቸውም። ዝም ማለት አልነበረባቸውም። ይሄ ነገር እንደ ቀላል መታየት የለበትም። እነሱ ሲደነፉ አለሚቱን በአንድ እግሯ ያቆማታል። ኦርቶዶክስ መጽሐፍ ቅዱስ ይቀደዳል። ፈጣሪ የስራሽን ይስጥሽ ብለሽ ታልፊያታለሽ። መታ ኦርቶዶክስን ትሳደባለች፣ ታንቋሻለች። ፈጣሪ ስራሽን ይስጥሽ ብለሽ ታልፊያታለሽ። እኛ ግን ስንነካ ለሃይማኖታቸው ተቆርቁረው እንዳይመስልሽ። እውነቴን ነው የምልሽ። በቃ እነሱ እንደዚህ ናቸው። ነገር ይወዳሉ። በአጭር ቃል ነገር ይወዳሉ።
አይ commentator ኦች ለራሱ አሽቃባጭ ናቸው። ነጅዬ አሁን ታያቸው፣ ስለ ራሳችን እናውራ። ስትመጭ ምን ምን በእነዚህ ሊያሳስቱሽ ነው። አሁን comment እየጻፉ አትስሚያቸው። በጌታ ይሄን ነገር የምትናገሪው ከገባሽ በኋላ ነው አልኩሽ። አሁን እዛ ሆነሽ ምንም
ስለ ሃይማኖቴ እንዳ ወላሂ ላዚም ምንም ያክል ጃሂል ልሆን እችላለሁ፣ ሙናፊቅ ግን አይደለሁም። ስለ ሃይማኖቴ ለሙቤም ቢሆን ለአሲያም ቢሆን ድብን አድርጌኒ አስተምራችኋለሁ፣ አስተምራችኋለሁ። እንዴ
ጎበዝ።
ወላሂ ላዚም
ዋናው አንቺ ሃይማኖትሽን አክብሪ። ስለ ሰው ቦታ የለሽም። ስለ ሰው ቦታ አትስጭ። አንቺ ሃይማኖትሽን ጎበዝ ሁኚ አክብሪ። እንደዛ ነው የሚሻለው። Comment አታንብቢ ነጁ፣ comment አታንብቢ። እነዚህ ሰዎች ያሳስቱሻል። ነጃት ያልሆነ ነገር እንድትናገሪ ነው የሚያደርጉት። ተይ።
ማሪ፣ እኔ መዝሙር ብዘምር እንደማላችሁስ መቼም በኦርቶዶክስ ይገባችኋል። እኔ ኢትዮጵያዊ ነኝ፣ ገባሽ? ኢትዮጵያዊ ስትሆኝ ደግሞ በቃ አንቺም በሃይማኖትሽ እኔም በሃይማኖቴ። እኔ ያን ቪዲዮ እየሰራሁት የኦርቶዶክስ ጓደኞችን ለምሳሌ የሰብሊን፣ የዜድን፣ የሌላ የሌላ ጓደኞችንም ፎቶ አድርጌ ል post ነበረ። እኔ ያንቺን ሃይማኖት ባከብርልሽ ምን ችግር አለው? ኢትዮጵያዊ እኮ ነኝ። ምን ሆነሽ ነው? እኛ ኦርቶዶክስ ያረደውን ስጋ አይደል እንደ ኢትዮጵያ ስንበላ ስንጠጣ የምንውለው? ይሄ መች ያጣላል? Mood እያዝኩ ድብን አድርጌ ነው የምነግርሽ። አውቀው ሙጠዋ ሙጠዋ የሚያጫውታቸው አንዳንዶች ውሸታቸው ውሸታቸው።
ማሬ comment አታንብቤ። አሁንም እኮ ሊያሳስቱሽ ነው። አሁን ጨዋታ እንቀይርና ሌላ እናውራ። ይሄን ነው ስትመጪ ሌላ ቀን በስርዓት እናወራለን። ገባሽ? በሰላም።
እኔ በባለፈው በልጅቱ ላይ የሆነውን ነገር እንደ ቀላል እንዲታለፍ አልፈቅድላቸውም። እመጣለሁኝ፣ አዋጣዋለሁ። እሱ የዛሬ ስንት ወር ቪዲዮ እንዳወጣው ሁሉ እኔም አውጥቼ እነሱን እንነጋገርበታለን። እንደው ወላሂ ለአዚም ዝም ላልላቸው አንገቴ ቢቆረጥ፣ አንገቴ ቢቆረጥ ደግሞ ሳኡዲ አረቢያ፣ I love you ሳኡዲ አረቢያ፣ ኑሬ ጅዳ፣ ሞቴ መካ ነው። እኔ ነማን አባት ነው የሚነካኝ? እናያለን። ሳኡዲ አረቢያ ህግ የሚባል ነገር አለ። እንደኛ ሀገርም እንደ ኢትዮጵያ መሰላችሁ? እንደናንተ ቢሆን ኖሮማ እኔ ታርጄ ነበር እኮ፣ አሳርዳችሁኝ ነበር እኮ። የሳኡዲ መንግስት እኔ ሃይማኖቴን አስተምሮ የማላውቀውን ነገር አሳውቆ ነው የላከኝ ሀገሬ ለሀገሬ አፈር ያበቃኝ። እናንተሳ ግን አሳልፋችሁ ለሰይፍ ነው የሰጣችሁኝ አይደል እንዴ? እውነቴን ነው አይደለም? እነሱ የኔ መኖር ራሱ ስንቶች የሚያቃጥላቸው አሉ መሰለኝ። ዜዷ የኔ መኖር ራሱ እኮ ስንት የሚያቃጥላቸው አሉ።
ማሬ ለእነሱ ታዲያ አንቺ በምን መሰለሽ የምትመልሽው? ራስሽን ለውጠሽ ራስሽን አስተካክለሽ እነሱን መልስ ትሰጫቸዋለሽ። አለቀ።
በቃ ለነሱ አሁን ነጃት አትረባም፣ ነጃት አትለወጥም፣ ነጃት ነገ ወድቃ ነው የምትቀረው ለሚሉት አንቺ መጥተሽ ሰርተሽ በዚህ ዩቲዩብሽ እየሰራሽ፣ በዚህ tap tap እያስደረግሽ፣ በዚህ የመዳም ቤት እየሰራሽ ተለውጠሽ እናትሽን ረድተሽ እነሱን የምታቃጥያቸው በዚህ መንገድ ነው። በዚህ መንገድ ተለውጠሽ ነጃት ያቺ ነጃት የምትባለው ሌላ ሴት ሆና ተለውጣ ስታያቸው እነዚህ ምቀኞች ሁሉ ያፍራሉ። ልንገርሽ፣ በእውነት ነው የምልሽ። በጣም በጣም እኔ አይቻቸዋለሁ። በተለይ አረብ ሀገር ሆኖ ምቀኞች አሉ። በጌታ ይገስጻቸው።
እንደዚህ ሁሉም ነገር
ቅናት መከራ የሆኑ በቃ እነዚህ የምታሳፍሪያቸው ተለውጠሽ ነው።
ሁሉም ነገር ጥፋትም ሊኖርብኝ ይችላል። እሺ ይሁን፣ ጥፋተኛ ናትም ጥፋቱ ይሄ ቅጣቱ አልበቃትም ካሉም ምንም ማድረግ አይቻልም፣ ይሆንላቸው። አንቺ ሴት ልጅ ሆነሽ ተቸግረሽ እየዩሽ እንኳ በዛ በበረሃ እንደዛ እየሆንኩ ራሱ እኮ ርህራሄ የሌላቸው ስንቶቹን አሳይቶኛል። ኧረ ቢስሚላ እንደ ስንቶቹን አሳየ ዜን አንቺ ነግበኔ አትይም። ነገ ባንቺ ህይወት ላይ ምን ሊፈጠር እንደሚችል እኮ አታውቂም።
እና ማር ይሄ እኮ እየነገርኩሽ ነው። ይሄንን የምታደርጊው ተለውጠሽ ራስሽን ችለሽ መልስ ይሆናቸዋል። መሳደብ አስፈላጊ አይደለም። አሁንም የተሻለች ነጃትን መመስረት ነው ያለብሽ። እነሷ ያችን የሚንቋት ነጃት ያች እብድ ናት ብሎ የሚያስቧት ያች ነጃት ያች ለውጠሽ ስራሽን እየሰራሽ ከነሱ
መንገድ ላይ ራሱ ነጂ እዚያ ቦታ 2 ዓመት ከ6 ወር ቆይተሽ ነው በጣም ጀግና ነሽ ሁሉ እያሉኝ፣ እኔ በጣም ጀግና ሴት ነኝ። 2 ዓመት ከ6 ወር ማለት እዛ ቦታ ላይ አስባችሁታል? አስባችሁታል?
ከባድ
እኔ ጀግና ሴት ነኝ። ለእናንተ እብድ ልሆን እችላለሁ፣ ርካሽ ልሆን እችላለሁ፣ ምንም ልሆን እችላለሁ። እኔ ግን ጀግና ነኝ። እኔ ጀግና ሴት ነኝ። ወደፊት ደግሞ አሳያችኋለሁ፣ ሰው ሁኜ አሳያችኋለሁ። እኔ ካሳለፍኩት የህይወት ታሪክ አንጻር እውነት እውነት እላችኋለሁ ከኔ በላይ ጠንካራ ሴት ያለው ሁሉ አይመስለኝም።
ጠንቅቀን ምናል ሄድና ሌላ ሰው አስፈራራ። ዜድን ስለ ሳኡዲ አታስፈራራትም። ክፍታፍ ስለ ሳኡዲ አንተ ነህ የምታስፈራራኝ። መብትና ራስህን ልትፈራ ይገባል። አንተ ራስህ ፍራ እንጂ ዜዶ ስለ ሳኡዲ እችን ታክል አልፈራም። ለሀበሻ ነው እዚህ ሳኡዲ ሁኜ የምፈራው። በጭባጫ እንተዋወቃለን እኮ። አንተ እኮ ሹርጣ መጣ ተብለህ እኮ ገደል የምትገባ መሀይም እኮ ነህ። ድል ይሄ top 10 ይሆንልህ ጌታ እኛን ሊያስፈራራ ይፈልጋል እንዴ ስለ ሳኡዲ?
እና
ኧረ ሄድና እኔን ማስፈራራት ስለ እኔን አንድም ቀን ልታስፈራራኝ አትችልም። ስለ ሳኡዲ ክፍታፍ። ሳኡዲ ማንም ሊያስፈራራኝ እንደማይችል እኔ ጠንቅቄ አውቃለሁ። በሳኡዲ ምድር ላይ ማንም በደንብ ስለ እናንተ research ሰርቻለሁ። ቀርቶ ልታስፈራራኝ የት ነው የምትውለው፣ የት ነው የምታድረው በደንብ አውቄ ቀድሜ ነው እኔ ማስይዝ ደደብ መሀይም።
ያለማካበድ ማለት ነው። ያለማካበድ እውነት እውነት እልሻለሁ፣ ያለማካበድ እንደ ሳውድ እኔ ወላሂ ለአዚም ነው እናቴን እንሳይ ነው የምልሽ። በቃ እኔ ሳውዲ አረቢያ ብዙ በቃ እስር ቤት 2 ዓመት ከ6 ወር ምንም ማድረግ አይቻልም። ገባሽ? በጥፋቴና በራሴ ዜጎች ነው የተበላሁት እኔ እና ማንንም የምጠላ እኔ የሳውዲ ዜጎችን አልጠላም፣ በተአምር አልጠላም።
ኧረ ሳውዲዎች ፍትሃዊ ናቸው እንደ ሀበሻ መሰለሽ እንዴ? እንዴ ሳውዲዎች ፍትሃዊ እኮ ናቸው። ለዛ እኮ ነው እኛ ደረታችን የምንነፋው። ፍትሃዊ እኮ ናቸው ሳውዲ አረቢያ።
ስንታመም ሐኪም ቤት
እዛ አገሩ ላይ ያስፈራራ የለመደው እዚህ ጋር የአረብ ቤት ያስፈራራል።
የተመጣጠነ ምግብ አብልተው አጠጥተውን ኤምባሲያችን አንፈልጋችሁም፣ ስልክ አናነሳላችሁ እያሉን ስንት ስቃይና መከራ አለን አለ። ሁሉን ነገር ችለው ምንም ነገር ሳያደርጉሽ ተንከባክበው ወደ ሀገርሽ ያስገቡሻል። 10 ጊዜ 5 ጊዜ መተሽ ራሱ ስትያዥ የኛ ሀገር አበሻ ቢሆን ቆርጦ ነው የሚጥልሽ። መጠጥ እየሰራሽ ራሱ 5 ጊዜ እስከ 10 ጊዜ እየታያሽ ምን የሚሆኑት ነገር አለ? ይመታሉ፣ ይደበደባሉ፣ ይቆረጣሉ። ላ እና ሳውዲ አትምጭ፣ እንዴት እንደዛ ሆንሽበት ሀገር፣ እንዴት እንደዛ ሆንሽበት ሀገር ትመጫለሽ ይሉኛል። ማነው አሳልፎ የሰጠኝ? በዚያ ላይ የሳውዲ ዜጋ እኔ ምን አድርገውኛል? ምን አድርገውኛል? የእብደት ከኒና ሰጥተው እንቅልፍ ደተኛ አብልተው አጠጥተው አስተኝተው ስታመም ሆስፒታል ወስደው ነው 2 ዓመት እስከ 6 ወር ስቆይ ልብስ ዛሬም ነገም ልብስ ይሰጠኛል፣ ይሸጣለሁ፣ ካርድ ቀይርበታለሁ። እኔ የእናንተ የራሴ ዜጎች ምን አባታችሁንስ አድርጋችሁ ነው የሳውዲን ዜጋ የምጠላው? እስኪ ንገሩኝ እ መቼም።